አሸባሪው ህወሓት በአማራና አፋር ክልሎች በርካታ የህዝብ መገልገያ ተቋማትን ዘርፏል፣ አውድሟል። ቡድኑ መጠነ ሰፊ ውድመት ካደረሰባቸው አገልግሎት ሰጪ ድርጅቶች መካከል የጤና ተቋማት ይገኙበታል። እንደ ጤና ሚኒስቴር መረጃ መሰረት ከ2000 በላይ የጤና ተቋማት አገልግሎት እንዳይሰጡ ሆነው ወድመዋል። ቡድኑ የደሴ ከተማን በያዘበት ወቅት የሕክምና ግብዓት ማከማቻ ስፍራዎችን ከመዝረፍ በተጓዳኝ በዓመት ከ500 ሺህ ሰው በላይ በማከም አገልግሎት ይሰጥ የነበረውን የደሴ ሪፈራል ሆስፒታልን አውድሟል፣ ዘርፏል። በአዲስ አበባ ከተማ የሚገኙ ሆስፒታሎችም እነዚህን የጤና ተቋማትን መልሶ ለማቋቋም እየሰሩ ይገኛሉ። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅም ከፍተኛ ውድመት የደረሰበትን የደሴ ሪፈራል ሆስፒታል ተቀብሎ ለማቋቋም ስራ መጀመሩን የሆስፒታሉ ዋና ፕሮቮስት ዶክተር ወንድማገኝ ገዛኸኝ ተናግረዋል።
የደሴ ሪፈራል ሆስፒታል አብዛኛውም ሰው አይቶታል የደረሰበትን ውድመት። ከ95% በላይ ማለት ይቻላል የሕክምና መገልገያ እቃዎቹ፣ equipment ኦቹ፣ መድኃኒቶቹ የሉም እና to that extent ነው እና ትንሽ ለሰው ለመግለጽ ራሱ የሚከብድ አይነት ጉዳት ከደረሰባቸው ተቋማት ውስጥ አንዱ።
ሆስፒታሉ ባከናወነው የመልሶ ማቋቋም ስራ የደሴ ሪፈራል ሆስፒታል ማዋለድን ጨምሮ ድንገተኛ ሕክምና መስጠት እንዲችል ማስቻሉን ገልጸዋል።
ካለን ከራሳችን በመቀነስ መድኃኒቶችንና የተለያዩ equipment ኦችን ጨምረን ባለሙያዎችን ልከን እዛም ብርቱ የሆኑ ባለሙያዎች ስለነበሩ ስላጋጠሙ እድለኛም ነን እና ስራዎችን ጀምረዋል። አሁን የ emergency አገልግሎት፣ ICU አገልግሎት፣ ማዋለጃ፣ emergency CS ም operation ም ቢያስፈልግ መስራት የሚችልበት አቅም አለው።
በቀጣይ 2 ወራትም የደሴ ሪፈራል ሆስፒታልን ቀድሞ ወደ ነበረበት ሁኔታ ለመመለስ እየተሰራ ስለመሆኑም ዶክተር ወንድማገኝ ተናግረዋል።
በፊት ወደ ነበራቸው አቋም ቢቻል ደግሞ በፊት አገልግሎት ሲሰጧቸው ያልነበሩትን ጨምረን እንደ እግዚአብሔር ፍቃድ በሚቀጥሉት 2 ወራት ውስጥ የደሴን ሆስፒታል ወደ ነበረበት ቁመናውን እንመልሳለን ብለን እናምናለን። ብቻችንን ማድረግ አንችልም። Partner ኦች አሉን የሚያግዙን። እርግጠኛ ነኝ ደግሞ በጣም ብዙ የኢትዮጵያኖች፣ ይሄንን ህመም የገባቸው ኢትዮጵያኖች፣ የዲያስፖራ community ም እንደሚሳተፍ አምናለሁ።
አሸባሪው ህወሓት ደብረ ሲና ከተማን ለጥቂት ቀናት ወሮ በነበረበት ጊዜ በደብረ ሲና ሆስፒታል ላይም ከፍተኛ ጉዳት አድርሷል። በአዲስ አበባ ከተማ ጤና ቢሮ ስር የሚገኘው የራስ ደስታ ዳምጠው መታሰቢያ ሆስፒታልም የደብረ ሲናን ሆስፒታል መልሶ ለማቋቋም በኃላፊነት በመረከብ ከ2.5 ሚሊዮን ብር በላይ ለመድኃኒትና ለሕክምና ቁሳቁስ በማዋል በከፊል ስራ እንዲጀምር አድርጓል ይላሉ በሆስፒታሉ የድንገተኛና ጽኑ ሕክምና ክፍል ዳይሬክተር ዶክተር ጌታሁን ደርሶ።
ደብረ ሲና ሆስፒታልን ጎብኝተን ያሉትን የወደሙትን የሕክምና መሳሪያዎችና መድኃኒቶችን በዝርዝር ለይተን ወደ 2.5 ሚሊዮን ብር የሚገመት መድኃኒትና የሕክምና መስጫ መሳሪያን ለደብረ ሲና ሆስፒታል ሰጥተናል። በዚህ ምክንያት ሆስፒታሉ አገልግሎት ጀምሯል።
ጉዳት በደረሰበት ሆስፒታል የሚሰሩ ባለሙያዎች ያላቸው መነሳሳት ሆስፒታሉ ወደ ስራ እንዲገባ ያገዘ ነበረም ብለዋል።
ስራ ለመጀመር ባለሙያውም even ደሞዝ ሁሉ ሳይከፈለው ስራ ለመጀመር ዝግጁ ሆኖ ሆስፒታል ውስጥ ሕክምና መሳሪያውና መድኃኒቱ ባይኖርም ለመስራት ዝግጁ ሆኖ ኃላፊዎችም ባለሙያዎችም አገኘን። ያ ጥሩ እንደ እነሱ ጋር ያለው commitment የተረዳንበት ነው። በቻልነው መጠን ያሉትን መሳሪያዎች፣ የሕክምና መሳሪያዎች ወደ 90% የሚጠጋ ከጠየቁን በወረቀት ማዘጋጅተው ነበር። እኛም ሂደን አይተን ሰጥተናቸዋል። ያው ከዚህም በኋላ እዛ በመሄድ ቀጣይም የሚኖሩ ችግሮችን እያየን ያው እንደ ጉዲፈቻ ሆስፒታል የእኛን ጉዲፈቻ ሆስፒታል አድርገን ወስደን ያው ጉዲፈቻ ካለ እንደ ልጅ አይቶ በየጊዜው እዚሁ እኛ ጋር እንዳለው ተቋም አይቶ መንከባከብ ያስፈልጋል።
የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ እና የራስ ደስታ ዳምጠው ሆስፒታል እስካሁን በህልውና ዘመቻው የመድኃኒትና የቁሳቁስ ድጋፍ ከማድረግ በተጓዳኝ ባለሙያዎችን ወደ ግንባር በመላክ አገልግሎት እየሰጡ መሆኑንና በቀጣይም ይሁ ተጠናክሮ እንደሚቀጥል ከኃላፊዎቹ ያገኘነው መረጃ ያሳያል።